ሰላም ሰላም የማይንድ ቲዩብ ቤተሰቦች፣ እንደምን ቆያችሁ? አስደናቂ ቦታ ላስጎበኛችሁ በመሀል ሄልሲንኪ ተገኝቻለሁ። አንድ በጣም አስገራሚ የሆነ የኦርቶዶክስ ካቴድራል ላስጎበኛችሁ ነው። ይህ ካቴድራል በጣም ልዩ የሚያደርገው 13 የሚሆኑ የ dome shape ኦች አሉት እና እንዲሁም በወርቅ የተሰሩ መሆናቸው በጣም አስገራሚ ያደርገዋል። ያናሳያችኋለሁ። ሌላኛው ደግሞ ይሄ የኦርቶዶክስ ካቴድራል በራሽያ እንዴት ተገነባ የሚለውን እነግራችኋለሁ። ሶስተኛው ደግሞ አስደናቂ ነገር ይህ ካቴድራል በምስራቅ አውሮፓ እንዲሁም በሰሜን አውሮፓ፣ በምስራቅና በሰሜኑ የኦርቶዶክስ ቤተክርስቲያኖች ካቴድራሎች ውስጥ ትልቁ ቤተክርስቲያን እንደሆነ አሳያችኋለሁ። ከኋላ ያዩት ይህ ቤተክርስቲያን ራቅ አድርጌ ላሳያችሁና እንደምትመለከቱት 13 የሚሆኑ ጉልላቶች አሉት። እነዚህ ጉልላቶቹ በወርቅ የተሰሩ ናቸው። ያው እንግዲህ እንደምትመለከቱት ይሄ ካቴድራል በ1862፣ እንደ አውሮፓ አቆጣጠር በ1862 ተጀምሮ በ1868 ለአገልግሎት እንደበቅቷል ማለት ነው። ይህ ካቴድራል እንግዲህ በምስራቅ አውሮፓና በሰሜን አውሮፓ በቀዳሚነት ከሚጠቀሱት ውስጥ አንዱ ነው፣ በግዝፈቱ ማለት ነው። በታሪካዊነቱም ከ157 ዓመታት በላይ ያስቆጠረ ቤተክርስቲያን ነው። አስደናቂ architectural design ያለው ቤተክርስቲያን ነው። መጀመሪያ ግን ይህ ቤተክርስቲያን ከመገንባቱ በፊት ለዚህ ካቴድራል፣ ለዚህ ኦርቶዶክስ ካቴድራል መገንባት ምክንያት ነው የሚባልለት አንድ የራሽያ መሪ አሌክሳንደር the First የሚባል 1812 እንደ አውሮፓ አቆጣጠር ይህ ቤተክርስቲያን ፈንድ እንዲያገኝ ከጨው import የሚገኘውን 15% tax ለቤተክርስቲያን፣ ለሁለት ቤተክርስቲያኖች ገቢ እንዲሆን ያዛል። አንዱ ነጩ ካቴድራል የሚባል አለ። Lutheran ካቴድራል፣ Lutheran Evangelical Cathedral የሚባል ነው። አንደኛው ደግሞ ይሄኛው ቤተክርስቲያን ነው ማለት ነው። ከዛ በኋላ ያኛው ነጩ ካቴድራል ወይም የሉተራን ካቴድራል የሚባለው በጣም ትልቁ እንደዚሁ ከዓለም ወደ አምስተኛ ደረጃ የሚይዘው 1830 እስከ 1852 ዓመተ ምህረት እንዲገነባ ተደረገ። ከዛ ይሄኛው ደግሞ ከ1862 እስከ 1868 ትመለከቱት 12 የሚሆኑ ጉልላቶች አሉት። እንደምትታዩት በዚህ በኩል በአንድ direction በሰሜን፣ በምዕራብ፣ በምስራቅ በአራቱም አቅጣጫ ብትመለከቱ በአንድ በኩል ሶስት፣ በአንድ በኩል ሶስት። ይሄ ከዚህ በፊት